With us, you start having cards.
I'm not Playing cards.
But right now, you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war. You think
You're gambling with World War III.
What you speaking about?
You're gambling with World War III.
What are you speaking
ዛሬ በቅርብ የዓለም የፖለቲካ ታሪክ ውስጥ ካሉ በጣም አስደናቂ የፖለቲካ ትርኢቶች አንዱ የሆነውን በዶናልድ ትራምፕ እና በቭላዲሚር ዘለንስኪ መካከል የተደረገውን አስደንጋጩን የኦቫል ኦፊስ ሰጣ ገባ ዲፕሎማሲያዊ ውይይት ነው ተብሎ መጀመሪያ ላይ ታስቦ የነበረውን፣ በኋላም ወደ ውጥረቶች የገባውን፣ ዓለምን ያስደነገጠውን ፍጥጫና ከስብሰባው መጠናቀቅ በኋላ የአውሮፓውያን፣ የአሜሪካውያን፣ የሩሲያውያን ብሎም የዩክሬናውያን ዜጎችን ምላሽ ብሎም ዓለም አቀፋዊ መዘዞቹን ልናስቃኛችሁ መጥተናል። አብራችሁን ቆዩ።
Feel influence.
We're going to feel very good and very strong.
I'm telling you, You will feel influence.
You're right now not in a very good position. You've allowed yourself to be in a very bad position, and he happens to be right about it.
From the from the very beginning of the war. From the very beginning of the war, Mr.
You're not in a good position.
I was
You don't have the cards right now.
የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ከፍተኛ ድርድር ለማድረግ በዋሽንግተን ዲሲ ደጃፍ ላይ ደረሱ። ይህ ጉብኝት አሁን ከሩሲያ ጋር በአሰቃቂ ጦርነት ውስጥ ተቆልፋ የነበረችውንና ቀጣይ ወታደራዊና የገንዘብ ድጋፍ ለሚያስፈልጋት ዩክሬን በጣም ወሳኝ ወቅት ላይ የመጣ ነበር። በቀደሙት አስተዳደሮች አሜሪካ ዩክሬንን ከሩሲያ ወረራ ለመከላከል በቢሊዮኖች የሚቆጠሩ ወታደራዊ ድጋፎች በመስጠት ከዩክሬን ጠንካራ አጋሮች መካከል አንዷ ነበረች። ነገር ግን ትራምፕ አሁን በሁለተኛው የስልጣን ዘመናቸው ላይ የአሜሪካ እርዳታ ለአሜሪካ ቀጥተኛ ጥቅማ ጥቅሞች ቅድሚያ የሚሰጥ ከሆነ ብቻ የሚል ፖሊሲ ላይ በማተኮር ለውጭ እርዳታ የተለየ አቀራረብ ይዘው ብቅ ብለዋል። ከጦርነቱ ባሻገር ሌላ ትልቁ ጠረጴዛ ላይ የነበረው ጉዳይ ደግሞ በአሜሪካና በዩክሬን መካከል ሊኖር የሚችለው የማዕድን ስምምነት ነበር። ይህ ስምምነት ዩክሬን ኢኮኖሚዋን በማጠናከር ወሳኝ የሆኑ ቁሳቁሶችን በተረጋጋ ሁኔታ ለዩናይትድ ስቴትስ በማቅረብ ሁሉን ተጠቃሚ የሚያደርግ ሁኔታ ይፈጥራል በማለት በአሜሪካ በስፋት ሲቀነቀን የነበረ ነው። ይሁን እንጂ ከበስተጀርባ ውጥረቶች የጨመሩም ነበሩ። የትራምፕ ቡድንም ዩክሬን በጦርነት ስልቷም ሆነ በኢኮኖሚያዊ ድርድሮች ላይ ስምምነት ታደርግበታለች ብለው እንደሚጠብቁ አስቀድመው ግልጽ አድርገው ነበር። ይህ በእንዲህ እንዳለ ነው ታዲያ ዘለንስኪ ወደ ኦቫል ኦፊስ ለመግባት ወሳኙ የነጩ ቤተ መንግስት ደጃፍ ላይ የተገኙት። የዘለንስኪን ዋይት ሃውስ ግቢ መድረስ ተከትሎም ታዲያ ትራምፕ ከቢሮአቸው ወጥተው ዛሬ ጥሩ ለብሷል የሚል ንግግር በማስቀደም ዘለንስኪን ጨብጠው ወደ ነጩ ቤተ መንግስት እንዲገባ ጋበዙት።
President Trump, what's your message to Vladimir Putin, sir? President Trump.
እንደ ዝግ ዲፕሎማሲያዊ ስብሰባ የተጀመረው ስብሰባ ብዙም ሳይቆይ ካሜራዎች ወደ ኦቫሉ ቢሮ እንዲገቡ ሲፈቀድላቸው በዶናልድ ትራምፕና በቭላዲሚር ዘለንስኪ መካከል አስደናቂና ከፍተኛ ግጭት ውስጥ የገቡበትን ጠንካራ የቃላት ልውውጥ በማድረግ ወደ ፖለቲካዊ ትርኢት ተለወጠ። ያልተለመደው ውሳኔ ነበረ። ምክንያቱም አብዛኞቹ ከፍተኛ ዲፕሎማሲያዊ ንግግሮች በዝግ የሚደረጉ በመሆናቸው ነው። ነገር ግን በቲያትር ችሎታው የሚታወቀው ትራምፕ ትርኢቱን ለመቆጣጠር ፈልጎ ነበር። ነገሩ ሲጀመር ግን ነገሮች የተገላቢጦሽ ሆኑ። ካሜራዎች ትኩረታቸውን ወደ መሪዎች ሲያነጣጥሩ፣ አመፀኛው ትራምፕ ወዲያውኑ ዘለንስኪን በቀጥታ በመመልከት ዩክሬን የበለጠ አመስጋኝ መሆን አለባት በማለት ድምፁን አሰማ። አስተያየቱ ተራ መስሎ ነበር። ነገር ግን በዚህ በእሳት ላይ ለተጣደችው ሀገር ግልጽ መልእክት የሰነዘረ ነበር። ሲተረጎምም አሜሪካ በቂ የሆነ ነገር እንዳደረገች እናም ዩክሬን ተጨማሪ ነገር መጠየቅ ማቆም እንዳለባት የሚያመለክት በዘለንስኪ ላይ ግልጽ የሆነ ጉሸማ ነበረ። ዘለንስኪም መረጋጋትን በጠበቀ መልኩ ጠንከር ያለ ምላሽ ሰጠ። አመሰግናለሁ ሚስተር ፕሬዝዳንት፣ ምስጋና ግን ሚሳኤሎችን አያቆምም ሲል መልሶ ማጥቃቱ ተጀመረ። ይህ ቀጥተኛ ምላሽ ነበር። ዘለንስኪ ዩክሬን ያለፈውን ድጋፍ ብቻ ሳይሆን የበለጠ እንደሚያስፈልጋት ግልጽ ያደረገ፣ ቀጣይነት ያለው ቁርጠኝነት አስፈላጊ መሆኑን ለወዳጅም ለጠላትም ያበሰሩበት ንግግር ነበር። ዶናልድ ትራምፕም ወዲያውኑ ማርሽ ቀይረው ውይይቱን ወደ ሩሲያ ድርድር አዞሩት። ዩክሬን ከቭላዲሚር ፑቲን ጋር ለመደራደር ፈቃደኛ ባለመሆኗ የአሜሪካ እርዳታ ቀጣይነት በዩክሬን የሰላም ንግግሮች ላይ መሰረት ባደረገ መልኩ የተመሰረተ ነው በማለት ካልተስማማችሁ እርዳታ የለም የሚል ነጥብ አስከትለው ሰነዘሩ። ወዲያውም ዘለንስኪ አገላለጽ ተለወጠ። በሚታይ ሁኔታ ተበሳጩ። ነገር ግን ዲፕሎማሲያዊ ሆኖ ለመቆየት ከራሳቸው ጋር ሲታገሉ በግልጽ ይታዩ ነበረ። ከሁሉም አክብሮት ጋር ሚስተር ፕሬዝዳንት ሲሉ ጀመሩ። ሰላምን በመስጠት እጅ መስጠት አይቻልም በማለት በሩሲያ ውሎች ላይ የሚደረግ ማንኛውም ስምምነት የዩክሬንን ሉዓላዊነት አደጋ ላይ የመጣል መንገድ መሆኑን በዓለም ፊት ትራምፕን ሞገቱት። በዚህ ጊዜም ምክትል ፕሬዝዳንት ጄዲ ቫንስ የትራምፕን አቋም በማጠናከር ውይይቱን ተቀላቀሉ። እነሆ ፕሬዝዳንት ዘለንስኪ፣ አሜሪካ ማለቂያ በሌለው ጦርነት ንግድ ውስጥ አይደለችምን? ስለ መውጫ ስልት ማሰብ መጀመር አለብህ ሲሉ ቫንስ ተናገሩ። ይህ ግልጽ ማስጠንቀቂያ ነበር። አሜሪካ ቀጣይነት ያለውን ድጋፏን እንድትቀጥልና ዩክሬን ከሩሲያ ጋር ለመስማማት እንድታስብ ግፊት ማድረግ የጀመሩበት ነበር። ዘለንስኪም ብስጭቱን መደበቅ አቅቶት ወደፊት ቀና ብሎ ወደ ኋላ በመደላደል መዋጋት ካቆምን መኖራችንን እናቆማለን። አሜሪካ ብትወረር ምን ታደርጉ ነበር? በሌሎች ጥፋቶች ትደራደሩ ነበር? ሲል ጄዲ ቫንስን መልሶ ጠየቀ። ክፍሉ ለአፍታ በጸጥታ ተዋጠ። ትራምፕም ፈገግ ብሎ ዘና ባለ ነገር ግን ቀዝቀዝ ብሎ መለሰ። ምናልባት ያ ያንተ ጦርነት እንጂ የኛ አይደለም፣ በጣም ጨካኝ ጊዜ ነበር በማለት መለሰ። ጦርነቱን እንደ አሜሪካ ጉዳይ ሳይሆን የዩክሬን ችግር እንደሆነ የሚመስል መልስ በመሰንዘር የዘለንስኪ ፊትም ደነደነ። ምንም እንኳን የተረጋጋ ቢመስልም ብስጭቱ ግን በግልጽ ከፊታቸው ላይ ይነበብ ነበር። የተነሳው ውጥረት እየቆየ ሲሄድም ስብሰባው ለወራት ታቅዶ ወደ ነበረው ወሳኝ ጉዳይ የዩኤስ ዩክሬን ማዕድን ስምምነት ተለወጠ። ይህ ስምምነት ዩክሬን ለአሜሪካ ብርቅዬ የምድር ማዕድናት አቅራቢነት ሚናዋን የሚያረጋግጥ የምጣኔ ሀብት ሽርክና መሆን ነበረበት። ሆኖም ከተፈጠረው ውጥረት በኋላ ይፈጸማል ተብሎ የነበረው ቀላል ድርድር በፍጥነት ወደ ሌላ የጦር ሜዳነት ተለወጠ። ትራምፕ አሁንም በወንበራቸው ወደ ኋላ ተደግፈው እነሆ ቭላድመር፣ እኛ ለዩክሬን ለጋስ ነበርን እና አሁን ስለ ንግድ ሥራ ለመነጋገር ጊዜው አሁን ነው። የአሜሪካን ቀጣይ ድጋፍ ከፈለጉ እኛን እንደሚጠቅሙን ማረጋገጥ አለብን። ስለዚህ ስምምነቱ እዚህ አለ። ዩኤስ ኩባንያዎች ለእርስዎ ብርቅዬ ማዕድናት የመጀመሪያ መብቶችን ያገኛሉ አይደል ሲሉ ጠየቁ። የዘለንስኪ አገላለጽ የተረጋጋ ቢሆንም አይኖቹን ጠበብ አድርጎ ዩክሬን ዩኤስኤን ጨምሮ ከሁሉም አጋር ሀገራት ጋር ለንግድ ስራ ክፍት ናት። ነገር ግን የወደፊት ሕይወታችንን የሚገድቡ ስምምነቶችን ማድረግ አንችልም። የአውሮፓ አጋሮቻችንንም ማጤን አለብን ሲሉ በጫና ውስጥ ሆነው ቢሆንም የሀገራቸውን ጥቅም ለማስጠበቅ በአቋማቸው ቀጠሉ። ትራምፕ ጭንቅላቱን እየነቀነቀ ጮክ ብሎ ተነፈሰ። ጣቶቹን እየደበደበ ይህ በጣም መጥፎ ነው ሲሉ ተናገሩ። ከዚያም በቀጥታ ዘለንስኪን በመመልከት የሚቀጥለውን ቃላት ቀስና ሆን ብለው ተናገሩ። ቀጠለናም በእርስዎ ስምምነት ውስጥ አሜሪካን ካላስቀደሙ አሜሪካ በእርዳታዋ ዩክሬንን ታስቀድማለች ብለው አይጠብቁ ሲሉ ዛቱ። ትርጉሙ ግልጽ ነበር። ዩክሬን መምረጥ ነበረባት፣ ወይ ለአሜሪካ ኢኮኖሚ ጥቅም ቅድሚያ መስጠት ወይም የአሜሪካን ድጋፍ ሙሉ በሙሉ የማጣት አደጋ። በኦቫሉ ቢሮ ውስጥ ያለው ድባብ በውጥረት የተሞላ ነበር። ዘለንስኪ ለትራምፕ ፍላጎት ቅድሚያ መስጠቱ ዩክሬን በዩኤስኤ ላይ በጣም ጥገኛ እንደሚያደርጋት ያውቅ ነበር። ይህ ድጋፍ እየወላወለች ካለችው አሜሪካ የበለጠ ወጥነት ካለው የአውሮፓ ሀገራት ጋር ግንኙነቶችን የመፍጠር አቅሟንም እንደሚገድብ ተረድተዋል። ነገር ግን የትራምፕን ሙሉ በሙሉ አለመቀበል በዋሽንግተን የበለጠ ልትገለል ትችላለች የሚለው ሌላኛው የወደፊቱን ወታደራዊ እርዳታ እርግጠኛ ያልሆነ ያደረገው ነገር ነው። በአጭር ጊዜ ቆይታ በኋላም ዘለንስኪ ጠቅለል አድርጎ ሐሳቡን እንደዚህ ሲል ሰነዘረ። ዩናይትድ ስቴትስ ለእኛ ያደረገችውን ሁሉ እናደንቃለን። ነገር ግን ዩክሬን ነፃነቷን በኢኮኖሚም ሆነ በወታደራዊ ድጋፍ አታበላሽም። ከአንድ ብቻ ሳይሆን ከሁሉም ሀገሮች ጋር በጋራ መቆም አለብን ሲሉ ተናገሩ። ዶናልድ ትራምፕም ዘለንስኪን ለአፍታ ከተመለከተ በኋላ ሳቅ በማለት ብስጭት በተሞላበት አንደበት "እሺ ቭላድሚር፣ እንደዚህ ከሆነ ምን ያህል ርቀት እንደምትሄዱ እናያለን" ሲሉ ዛቻ የተሞላበት መልሳቸውን ሰነዘሩ። ከዚህ ሁሉ የነጩ ቤተ መንግስት እሰጥ አገባ በኋላም ዘለንስኪ ውይይታቸውን ያለ ስምምነት አጠናቀው ከነጩ ቤተ መንግስት በቁጣ ለቀው ሲወጡ ተስተዋሉ። በትራምፕና ዘለንስኪ መካከል ያለው የኦቫል ኦፊሱ ግጭት በዓለም ዙሪያ ወዲያውኑ አስደንጋጭ ማዕበሎችን መፍጠር ጀመረ። በሰዓታት ውስጥም የሚዲያ አውታሮች፣ የፖለቲካ ተንታኞች እና የዓለም መሪዎች ዩናይትድ ስቴትስ የውጭ ፖሊሲን በድፍረት ማስተካከል ወይም አጋርን አሳልፎ መስጠት ተብሎ ለተገለጸው ነገር የራሳቸውን ትንተና መስጠት ጀመሩ። በጣም ፈጣንና ወሳኝ ተጽዕኖ መድረስ የጀመረው ግን በራሷ በዩክሬን ላይ ነበር። አዲስ ወታደራዊ እርዳታና ግልጽ ቁርጠኝነት ሳይኖር ኪየቭን በአደገኛ ሁኔታ ውስጥ ከቷታል። የረጅም ጊዜ የዩኤስ ድጋፍ ዋስትና ሳይኖር ከሩሲያ ጋር የሚደረገው ጦርነት ቀጥሏል። ዩክሬን አማራጭ አጋሮችን ለመፈለግ ትገደድም ነበር። የአውሮፓ ሀገራት ዩክሬንን ይደግፋሉ ወይስ ዩክሬን ከሩሲያ ጋር በትራምፕ ውሎች ላይ ለመደራደር አለባት ይላሉ የሚለው ስጋት ሳይፈታም የአውሮፓ ባለስልጣናት ጉዳዩን ለመገምገም ሲሯሯጡ፣ እነዚህ ጥያቄዎች ግን በኪየቭ ላይ ማንዣበባቸውን ቀጥለው ነበር። የሁለቱ መሪዎች ስብሰባ ታዲያ በዋሽንግተንም የፖለቲካ እሳት አስነሳ። በሰዓታት ውስጥ የዲሞክራቲክ ሕግ አውጪዎች ትራምፕን በመቃወም ወሳኝ አጋርን ትቶ በቀጥታ በፑቲን እጅ ወደቀ በማለት መክሰሳቸውን ጀመሩ። የሴኔቱ የአብላጫ ድምፅ መሪ ቹክ ሹመር በበኩላቸው ስብሰባውን ፍጹም ጥፋት ሲሉ ከዩክሬን የምትሰጠውን ድጋፍ ወደ ኋላ መጎተት ሩሲያ ጥቃቷን እንድታባብስ የሚያበረታታ ነው ሲሉ አስጠነቀቁ። የምክር ቤቱ አፈ ጉባኤ ሐኪም ጄፍሪስ ደግሞ የትራምፕን እርዳታ ለመስጠት ፈቃደኛ አለመሆናቸውን በዓለም መድረክ አሜሪካ የፈጸመችው ክህደት ነው ሲሉ ጠሩት። ይህ በእንዲህ እንዳለ ደግሞ የትራምፕ እናት ፓርቲ አባላት ሪፐብሊካኖቹም መከፋፈላቸውን ጀመሩ። ቅድሚያ አሜሪካ ማለት የአውሮፓ ATM አለመሆን ማለት ነው ሲሉ ምክትል ፕሬዝዳንታቸው ጄዲ ቫንስ ተናገሩ። የቀድሞ የሴኔት መሪ ሚች ማኮኔልን ጨምሮ ብዙ ሪፐብሊካኖች በበኩላቸው ቻይናና ሩሲያን በጂኦፖለቲካዊ ምኞታቸው የበለጠ ጠንካራ በማድረግ ዩክሬንን ድጋፍ ማዳከም የረዥም ጊዜ ስትራቴጂካዊ ቀውስ በአሜሪካ ላይ ያመጣል ሲሉ አስጠነቀቁ። ይህ በእንዲህ እንዳለ አውሮፓ በአስቸኳይ በሌላኛው አቅጣጫ ምላሿን ሰጠች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የጀርመኑ መራሒተ መንግስት ኦላፍ ሾልዝ በፍጥነት የጋራ መግለጫ አወጡ። ለዩክሬን ያላቸውን የማይናወጥ ቁርጠኝነት በማረጋገጥና ዩኤስ ወደ ኋላ ከተመለሰች አውሮፓ ኪየቭን በመደገፍ ረገድ ትልቅ ሚና ሊጫወቱ እንደሚገባ ፍንጭ የሰጠ ንግግር አደረጉ። በለንደን የብሪታንያው ጠቅላይ ሚኒስትር ኬይር ስታርመር የትራምፕን ያልተጠበቀ ሁኔታ ለኔቶ አጋሮች በዋሽንግተን ላይ ብዙም ሳይተማመኑ የመከላከያ ስልቶቻቸውን አንድ ለማድረግ ይበልጥ ሊያስቡበት የሚገባው ወሳኝ ጊዜ አድርጎታል ሲሉ አስጠነቀቁ። የአውሮፓ ህብረት ለዩክሬን የራሱን ቀጥተኛ ወታደራዊ እርዳታ ስለማድረግ፣ የበለጠ የላቀ የጦር መሳሪያዎችን እንዲሁም የኢኮኖሚ ድጋፍን በተመለከተ ወዲያውኑ ውይይት ማድረግ ጀመረ። ከአውሮፓ ሀገራት በተጨማሪም ከቅርብ ጊዜ ወዲህ ከአሜሪካ ጋር ከፍተኛ ቁርሾ ውስጥ እየገባ የሚገኘው የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ዩክሬንን ከሩሲያ ጋር ባለው ግጭት ለመደገፍ ቁርጠኝነታቸውን አረጋገጡ። ለዘለንስኪም ከዋሽንግተን መልስ ደማቅ አቀባበል አደረጉለት። የአውሮፓ ህብረትና አባል ሀገራቱ ግጭቱ ከጀመረ ጊዜ አንስቶ እስካሁን ድረስ 145 ቢሊዮን ዶላር የሚጠጋ የገንዘብ፣ የወታደራዊ፣ የሰብአዊና የስደተኞች እርዳታ ሰጥተዋል። በአውሮፓ የመከላከያ ስትራቴጂ ላይ ጉልህ ለውጥ በማሳየት ማንኛውም የተኩስ አቁም ስምምነቶችን ለማስከበር የአውሮፓ ወታደሮችንም ማሰማራትንም እያጤኑበት ይገኛል። ይሁን እንጂ እውነታው ግልጽ ነበር። የአሜሪካ ኃይል ከሌለ ዩክሬን ራሽያን ለረጅም ጊዜ ለመቋቋም በጣም ከባድ እንደሚሆንባት። በሌላኛው ጽንፍ ደግሞ በመላው ዓለምና በሞስኮ የሚኖሩ ሩሲያውያን ወዲያውኑ የስብሰባውን ውጤት በደስታ ተቀበሉት። ይህም የአሜሪካ ድጋፍ መገደቡ ዩክሬን እየፈራረሰች መሆኑን የሚያሳይ ማስረጃ ነው በማለት ጮቤ ረገጡ። የሩሲያ መንግስት ሚዲያም የትራምፕና የዘለንስኪን የውጥረት ኃይለ ቃል ልውውጥን ምስል በብሔራዊ ጣቢያው አሰራጨ። ይህም ለዩክሬን ውርደት እንደሆነና የሩሲያ ትዕግስት ዋጋ እያስገኘ መሆኑን የሚያሳይ ምልክት ነው። የፑቲን መንግስት መግለጫም አወጣ። የትራምፕ ቃላት ዩኤስኤ ካሁን በኋላ ኪየቭን ለመደገፍ ሙሉ በሙሉ ቁርጠኝነት እንደሌላት ገልጿል የሚለውንም አስተጋቡት። ይህ ለሩሲያ ኃይሎች ትልቅ የሞራል ማበረታቻ ነው። የዩክሬን ድጋፍ መዳከም የዩክሬን መንግስት በግፊት ሊወድቅ እንደሚችል የሚያሳይ ምልክት ነው የሚለው ትንተናም በመላው ሀገሪቱ ተንሰራፋ። በሌላኛው ጽንፍ ደግሞ በዩክሬን የተስተዋለው ምላሽ አስደንጋጭና ቆራጥነት የተቀላቀለበት ነበር። ዘለንስኪም ከስብሰባው እንደወጡ ፎክስ ኒውስ ላይ ብቅ ብለው በድርድር ሉዓላዊነታችንን አሳልፈን አንሰጥም፣ የወደፊት ሕይወታችንን በውጭ ስምምነቶች እንዲመራ አንፈቅድም ሲሉ ከስብሰባው ከጥቂት ሰዓታት በኋላ ባደረገው ንግግር በአቋሙ መጽናቱን አስረግጦ ተናገረ። የዩክሬን ባለስልጣናትም አማራጭ የውትድርና እርዳታ ምንጮችን ለማግኘት ከአውሮፓ መሪዎች ጋር አስቸኳይ ውይይት ማድረግ ጀመሩ። የህዝቡ ስሜት ግን ቁጣን የቀላቀለ ነበር። ብዙ ዩክሬናውያን በዋሽንግተን ውሳኔ ንዴታቸውን መደበቅ አልቻሉም ነበረ። ምክንያቱ ደግሞ ለመሪያችን በቂ ክብር አልተሰጠውም በሚል የተነሳ ነበር። በመጨረሻም የትራምፕ ዘለንስኪ ኦቫል ኦፊስ ስብሰባ ያልተሳካ ዲፕሎማሲያዊ ልውውጥ ብቻ አልነበረም። በዓለም የፖለቲካ ታሪክ ውስጥ እጅግ ትልቅ ለውጥ ያመጣ ነበረ። ለዩክሬን ያለ ቅድመ ሁኔታ አሜሪካ ድጋፍ ሊኖር እንደማይችል አሳይቷል። ስለ ኔቶ የወደፊት እጣ ፈንታ ላይም ጥያቄዎችን አስነስቷል። እንዲሁም ሩሲያ በረጅም ጊዜ ስትራቴጂዋ ላይ አዲስ ተስፋ በአሜሪካ ላይ ሰጥቷታል። ዩክሬን ጠንካራ አጋሯን ማጣቷ ለአውሮፓ ለዩክሬን ደህንነቷ የበለጠ ኃላፊነት እንድትወስድ ያስገደደ ብልጭታ ይሆን? መልሱ በመጪዎቹ ወራት ውስጥ ይገለጣል። ነገር ግን አንድ ነገር እርግጠኛ ነበር፣ የዓለም የፖለቲካ ስርዓት አሁን ላይ ሙሉ በሙሉ መቀየሩን።
Now you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war. You think
You're gambling with World War III.
What you speaking about?
You're gambling with World War III.
What you speaking about?
ቻናላችንን subscribe በማድረግ አብራችሁን ሁኑ እያልን ለዛሬ አበቃን። ሰላም ሁኑ።